ሰላም ጤና ይስጥልኝ የተወደዳችሁ የቃሉ ቤተሰቦች፣ ቀጣይነት ያለው ትውልድ በሚል ርዕስ አጭር ቆይታ ከኔ ጋር የምናደርግ ይሆናል። አብራችሁኝ እንድትቆዩ በትህትና ጋብዛችኋለሁ። ቀጣይነት ያለው ትውልድ፣ በጣም ይሄ ነገር እንደ እንግዳ ሊሆን ይችላል። አንዳንድ ጊዜ ከምንሰራቸው ስህተቶች መካከል አንዱ ምንድን ነው? እንደ ሕዝብ፣ እንደ ቤተ ክርስቲያን፣ እንደ ሀገርም በእጃችን ያሉትን ሰዎች አለማወቅ ነው። እዚህ ሀገር በተለይ በሰለጠነው ዓለም በአጠቃላይ አዲስ የመጣ አንድ concept አለ። ይሄ concept ምን ይሉታል? የ human capital management ወይም ደግሞ ያለህን የሰው ኃይል መመዘን፣ ማወቅና ማሰማራት የሚል ነው። ማን ምን እንደሆነ ተጠንቶ በምን አይነት ቦታ ላይ ተቀምጦ ቢሰራ efficient እንሆናለን፣ productive እንሆናለን የሚል እሳቤ ያለው ሀሳብ ነው እና new thing። ዓለም እንኳን በዚህ መልክ ነው የምትንቀሳቀሰው። ቤተ ክርስቲያን በጣም ብዙ ሰዎች በውስጡ አሉ። ባለጠጋ ናት፣ የሰዎች ባለጠጋ ናት። ነገር ግን በውስጧ ያሉትን እነዚህን ሰዎች በአግባቡ ካለመያዟ የተነሳ ወይም ደግሞ ለእነዚህ ሰዎች ያለን ግምት እና አክብሮት በጣም ዝቅተኛ ከመሆኑ የተነሳ ቤተ ክርስቲያን እንደ ቤተ ክርስቲያን ከቀጣይነት ያለው በትውልዶች መካከል ቀጣይነት ያለውን ስራ ለመስራት ስትቸገር እንመለከታለን። በውስጧ ካሉት ሰዎች መካከል ምንድን ነው ያለው ብለን ብንገምት፣ እግዚአብሔር በዚህ ዘመን ያስነሳቸው ለዘመኑ የሚሆኑ የዘመኑ አገልጋዮች፣ የትውልዱ አገልጋዮች፣ ወጣት አገልጋዮች አሉት። የቀባቸው፣ ያስነሳቸው፣ ያስታጠቃቸው፣ ያሰለጠናቸውና ያበቃቸው ትውልዱን ለመታደግና ለመዋጀት የሚሰሩ እግዚአብሔር የቀባቸው ወጣቶች አሉ፣ ሕፃናቶችም ጭምር አሉ። ይሄ ለዘመኑ እግዚአብሔር ኢያሱን ለትውልዱ እንዳስነሳ ለዚህ ትውልድ ደግሞ ያስነሳቸው ሰዎች አሉት። በቀደመው ጊዜ ደግሞ ያሉ የቀደመውን ዘመን የዋጁ፣ ያሸነፉ፣ የቀደመውን ዘመን ታግለው የረቱ የወንጌል አርበኞች ደግሞ ቤተ ክርስቲያን ውስጥ እስካሁን አሉ። በእነዚህ ትውልዶች መካከል የሚፈጠረው መያያዝ ቤተ ክርስቲያንን ወደ በለጠ ክብርና ወደ በለጠ ነገር ውስጥ ያስገባታል። ወደ በለጠው ላቅ ወዳለው ነገር ውስጥ እንድትገባ ያደርጋታል። ይሄ ትውልድ የቀደሙት እናት አባቶች የሄዱበትን መንገድ ግማሽ ርቀት እንኳን ገና አልሄደም። ብዙ የሚቀረው ነገር አለ። በጣም ብዙ ሊማረው ሊያውቀው የሚገባው ነገር አለ። ሰው ምድር ላይ ከመቆየቱና ብዙ ከመኖሩ የተነሳ በሕይወቱ ብቻ የሚማራቸውና የሚያገኛቸው በጣም ጥልቀት ያላቸው እውቀቶች አሉ። ብዙ ከማለፍ የተነሳ ሰው ብዙ ይማራል። በዛ ላይ ደግሞ በእግዚአብሔር ቤት ውስጥ ሆኖ እግዚአብሔርን እያገለገሉ በእሳት ውስጥ አልፎ መከራ ተቀብሎ ተቀርጾና ተሰርቶ መውጣት፣ እግዚአብሔርን ማወቅና የእግዚአብሔርን ክንድ ከማየት እየተነሳ ደግሞ በጣም ብዙ ብዙ ሰማያዊ እውቀት ያላቸው አባቶች፣ እናቶች በቤተ ክርስቲያናችን ውስጥ ተቀምጠዋል። ሕይወትን ያሳምረዋል፣ ያበዛዋል ማለት ነው። በእነዚህ ትውልዶች መካከል በጣም ብዙ ስራ መሰራት አለበት። የአባቶች ወይም የቀደመው ትውልድ አስፈላጊነት በእኛ ዘመን እስከዚህም ነው። በድፍረት ብናገር አስፈላጊም ናቸው ብለን አናስብም። ስለዚህ ገፍተን ገፍተን corner ላይ አድርገናቸዋል። እኛ ያልሄድንበት እነሱ የሄዱት already ርቀት አለ፣ መንገድ አለ። እግዚአብሔርን አክብረው በፈተና ውስጥ አልፈው እሳት ውስጥ ሄደው እዚህ ጋር የደረሱበት ምክንያት አላቸው። ያልወደቁበት፣ ያልጠፉበት፣ ይልቅስ በነሱ ዋጋ ቤተ ክርስቲያን እንድትለመለም ከቀደሙት አባቶች ከመጀመሪያው century አባቶች ጀምሮ እስካሁን ያሉት ማለት ነው። በነሱ ዋጋ ቤተ ክርስቲያን እንድትቀጥል ሆኗል። የእግዚአብሔር ቃል በምድር ላይ በሙላት እንዲሰበክና በእያንዳንዱ ሰው ቤት ውስጥ እንዲገባ ምክንያት ሆነዋል።
ለነሱ የምንሰጠው ቦታ በቤተ ክርስቲያን ውስጥ የሚፈጥረው የሚያመጣው መልካም ተጽዕኖ በጣም ትልቅ ነው ወገኖች ሆይ እግዚአብሔርም expect ያደርጋል። እግዚአብሔርም በጣም በጣም expect ያደርጋል። እንደ ካሳነስነው እነሱ አያስፈልጉም ዘመናቸውን ጨርሰዋል ብለን corner ካደረግናቸው እኛ ገና ያልደረስንበት ግን እነሱ አልፈውት የሄዱት ነገር አለ። ያ ዘመን ይቀየራል። ትክክል ነው። ዘመን ይቀየራል። ዘመን ሲቀየር አብሮ የሚቀየር የቤተ ክርስቲያን ባህል እንዳለ ሆኖ ዘመን ተሻጋሪ የሆነ የማይቀየርና የማይለወጥ የእግዚአብሔር እውነት ደግሞ እንዳለ መርሳት የለብንም። ዛሬ አደጋ ውስጥ የገባ ነው። ዛሬ ችግር ውስጥ የገባ ነው። የማይለወጠው ዘመን ተሻጋሪ የሆነው ያ የእግዚአብሔር እውነት መሸቃቀጡና እግዚአብሔርን አለመፍራታችን እምቢተኝነታችንና ትዕቢተኝነታችን በጣም ከመጨመሩ የተነሳ ከባድ ችግር ውስጥ እንደ ቤተ ክርስቲያን ገብተናል። ይህንን ነገር ለማስተካከል ውስብስብ ከመሆኑ የተነሳ የሰው እጅ በቀላሉ ያስተካክለዋል የሚል እምነት ባይኖረኝም ግን at least ሰሚዎችንና የሚቀጥለውን ትውልድ በደንብ አስተካክሎ ለመሄድ መለወጥ የሚገባቸውን ነገር በተቻለ መጠን መለወጥ እንድንችል አባቶች የቀደሙት እናትና አባቶች አሁን ባለው ትውልድ ሕይወት ውስጥ ሊኖራቸው የሚገባው ተጽዕኖ በጣም ብዙ መሆን አለበት ወይም ትልቅ መሆን አለበት ብዬ አምናለሁ። እንደ አንዳንድ ጊዜ በራሴ እኔ ስለሌላ ሀገር ሰው ወይ ስለሌላ ሀገር ቤተ ክርስቲያን መናገር አልችልም። ግን አሁን ያለው በአንድ ቦታ ላይ የተቀመጠው ማህበረሰብ ወይም ያለው የ church community ስለሚመጣው ለማሰብ በጣም ጭንቅ ይሆንበታል። ማን ነው ከኔ በኋላ ይህንን ነገር ይዞ የሚሮጠው የሚለውን ነገር አናስበውም። እንደውም ከአሁን አሁን ትንሽ እየተሻለ መጥቷል። ወረድ ስናደርገው ደግሞ እኔ ከሄድኩ በኋላ እኔን ተክቶ በዚህ ቦታ ላይ ሊያገለግሉ የሚችሉት እነማን ናቸው ብለን እንኳን አናስብ። ቀጣይነት ያለው ስራ ለመስራት በጣም አናስብም። ለዚህ ነው አንድ ሰው አንድ ቦታ ላይ በከዘራ እስኪቆም ድረስ 70ና 50 ዓመት አንድ ቦታ ላይ ሙጭጭ ብሎ የሚቀረው ለዛ ነው። በጊዜና በሰዓቱ ተተኪ የማናዘጋጅ ሰዎች ነን እያልኳችሁ ነው። ቀጣዩን ትውልድ አስነስተን አብቅተንና አሰልጥነን የሚገባው ቦታ ላይ የምናስቀምጥ ሰዎች አይደለንም። ትንሽ አሁን አሁን ይሻላል። በእኛና በልጆቻችን ወይም ደግሞ እኛና አባቶች ያለንን connection ለማሻሻል ትንሽ ጥረቶች፣ አንዳንድ ትንሽ ፍንጭ የሚሰጡ ነገሮች ይታያሉ። ይሄ ነገር መፍትሄ ካላገኘ እኛና ልጆቻችን ከዛም በፊት የነበረው ትውልድና አሁን ያለው ትውልድ መቆራኝ የሆነ ቦታ ላይ መነካካት ካልቻለ አደገኛ ነው የሚሆነው። አደገኛ ነው የሚሆነው። አደጋውን already እያየነው ነው። መካሪ ያጣ ትውልድ ጠፊ ነው። ይህንን እወቁ። መካሪ ያጣ ትውልድ ጠፊ ነው። አንድ ትውልድ የሚመከረው ያ ትውልድ የሚሄድበትን መንገድ already ከሄዱ ሰዎች ነው። በግምት አይመከርም። እነዚህ በቤተ ክርስቲያን ውስጥ ያሉ አባቶች ረጅም ርቀት already ስለሄዱ ዛሬ ቤተ ክርስቲያን እየገጠማት ያለውን መከራ ወይም ደግሞ ፈተና ለማለፍ የእነሱን ድምፅ መስማቱ ጥበብ ነው ብዬ አስባለሁ። እግዚአብሔር በአባቶችና በእኔና በልጄ አለፍ ሲል ደግሞ ከኔ በፊት የነበሩ የቤተ ክርስቲያን አባቶችና በእኛ መካከል ያለው ትስስር ጠንካራ እንዲሆን ይፈልጋል። ለምን? ቀጣይነት ያለው ስራ መስራት ስለሚፈልግ። አብርሃምን ሲናገረው በዘፍጥረት 18ኛው ቁጥር 19 ላይ ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹን ከእርሱም በኋላ ቤቱን እንዲያዝ አውቃለሁ አለ።
ትውልዱን አብርሃም በአጠቃላይ አሁን በቤቱ ያሉትን ከዛም በኋላ የሚመጡትን ጽድቅን ፍርድን በማድረግ የእግዚአብሔርን መንገድ እንዲጠብቁ እንደሚያስተምራቸው ወይም እንዲያስተምራቸው expect አደርጋለሁ። አብርሃም ራሱ ጋር አይደለም የሚያቆመው። አብርሃም አሁን ቤት ውስጥ ያሉትን ልጆች ብቻ አስተምሮ አይደለም የሚያቆመው። አብርሃም ከዛም በኋላ የሚመጡት ትውልዶች እግዚአብሔርን መፍራት፣ ማወቅ፣ ጽድቅ፣ ፍርድ ማድረግ የሚለውን ነገር ከሱ ተምረው በኋላ በኋላ የሚመጣው ትውልድ ራሱ ያንን ነገር maintain እንዲያደርግ እንደሚሰራ አውቃለሁ ነው የሚለው። አውቃለሁ ይላል። ትውልድ እግዚአብሔርን እንዲያውቅ፣ መንገዱን እንዲጠብቅ፣ አካሄዱ የተስተካከለ እንዲሆን፣ ጽድቅ ፍርድ እንዲያውቅ፣ ወንጌሉን እንዲያውቅ፣ የቃሉን እውነት እንዲያከብር፣ እንዲያውቅና እንዲጠብቅ እንዲያከብር መማር አለበት። አሁን የምታዩት መጽሐፍ ቅዱስን ቅድም እንዳልኳችሁ አሽቀንጥሮ ጥሎ ከዚህ በኋላ አብቅቷል አርጅቷል ብሎ የሚወረውር ደፋር ያለበት ትውልድ ላይ ስለሆነ ያለ ነው። እንደፈለገ ትንቢቱን ምኑን እንደፈለገ የሚናገር እግዚአብሔርን መፍራት የሚባል ነገር ፈጽሞ የማያቅ ትውልድ ላይ ስለሆነ ያለ ነው። ትዕቢተኛና አደገኛ ትውልድ ላይ ስለሆነ ያለ ነው። ምንድን ነው ይህንን የፈጠረው ምክንያቱ ምንድን ነው ተብሎ ቢጠየቅ የአባቶች ድምፅ መኮሰሱ ነው። ማን ያስተማረው ይህንን ትውልድ? ማን አሰለጠነው? ዛሬ እንደዚህ ደፋር እንዲሆን ምን ምን አደረገው? ከየት ነው የሰማው የሚለውን ነገር ብታዩ ከላይ የመጣ አካሄድ ያሳየ ያሰለጠነ ያበቃ የአባቶች involvement አልነበረም። አደገኛ ነው የሚሆነው። ስለዚህ እግዚአብሔር አስቀድሞ ሕዝቡ እንዳይሳሳትበት አብርሃምን ቤቱን አስተምር፣ ከዛም በኋላ ትውልድ ሁሉ እግዚአብሔርን የሚፈራ ይሆናል ብሎ እግዚአብሔር ስለሚያምን ነው ይህንን ያደረገው፣ አብርሃምን ያዘዘው። ይኸውላችሁ አባቶች በቤተ ክርስቲያን ውስጥ ድርሻ አላቸው እያልኳችሁ ነው። አሁን አንደኛው ችግራችን ለገባንበት ችግር መንስኤ የእነሱን ድምፅ የሚሰማ ትውልድ አለመኖሩ ነው። ጥግ መቀመጣቸው ነው። Corner መደረጋቸው ነው። እግዚአብሔር ግን እንደዛ አይደለም የሚፈልገው። እነሱ የሄዱትን መንገድ ገና መሄድ ገና ገና የሚቀረው ትውልድ ስላለ በሚገጥመው በፊቱ ያለውን ነገር እንዴት አድርጎ ማለፍና መኖር እንዳለበት እንዳይስትና እንዳይሳሳት መንገዱን ጠብቆ እንዲሄድ መንገድ ሊያሳዩት ይችላሉ እያልኩ እየተከራከርኳችሁ ነው። ሮብዓም ንጉሥ ሲሆን ሁለተኛ ዜና ምዕራፍ 10 ላይ ቁጥር 6 ጀምሮ አንድ ነገር አደረገ ይላል። ለዚህ ሕዝብ የምትመክሩኝ ምንድን ነው ብሎ ጠየቃቸው። እነማንን? በአባቱ ታሪኩን አሳጥሬ ነው የምነግራችሁ። ሁለተኛ ዜና ምዕራፍ 10 እናንተ ከቁጥር 6 እስከ 11 አንብቡት። የአባቱን ጓደኞች አባቱ ሰለሞን በነበረበት ዘመን ያገለግሉ የነበሩ ሽማግሌዎችን ጠየቅ፣ ምን ላድርግ ብለው። እነሱ የነገሩት ነገር ምንድን ነው? ደስ አሰኛቸው፣ በቸርነት መልስላቸው፣ መልካም አድርግላቸው፣ ፖሊሲ ቀይር፣ የአባትን አንዳንዱን አካሄድ ለውጥ፣ በመልካም ተናገራቸው፣ በግፍ በንዴት በቁጣ የሚያበሳጭ የሚያናድድ አመፅ የሚቀሰቅስ ነገር አታድርግ፣ በመልካም ተናገራቸው፣ ዘላለም ይገዙልሃል አሉት። ይሄ ጥበብ ያለበት አባቱ ሰለሞን የሰራውን ስህተት ያዩ ሰዎች ስለነበሩ ምን ማድረግ እንዳለበት አቅጣጫ ማስያዝ የሚችሉ ጥበበኛ ሰዎች የመከሩት ምክር ነው። ሽማግሌዎቹ ዞር ብሎ አብረው ከእሱ ጋር ያደጉት ብላቴኖች ወይም ጎረምሶች ጋር ሄዶ ተማከረ ይላል። ምን እንደሆነ የማያውቁ መንግስትና አስተዳደር ህዝብ ማለት ምን ማለት እንደሆነ የማያውቁ እነሱ ደግሞ ኑሮ መረራቸው፣ ቀንበር ከበዳቸው። የአባቴ ቀንበር ከአውራ ጣቴ ትቀጥናለች፣ አውራ ጣቴ ትወፍርባቸዋለች። አባቴ በአለንጋ ነው የገረፋቸው፣ እኔ ደግሞ በጊንጥ እገርፋቸዋለሁ በላቸው ብለው የሚያበሳጭ እልህ የሚያጋባ ከህዝብ ጋር የሚያቃርን ፈጽሞ የማይረባ ጥበብ የጎደለው ማስተዋል የሌለው መልስ ሰጡት፣ ምክር መከሩት። ሮብዓም ምርጫ ነበረው፣ የአባቶችን ምክር መስማት፣ የጎረምሶችን ምክር ማዳመጥ። ሮብዓም የሰማው ማንን ነው? የጎረምሶቹ ምክር ሰማ። እስራኤል ተከፈለ ለሁለት፣ አገር ፈረሰ። ወገኖቼ ወይ ለዚህ ነው እነዚህ አባቶች የሄዱ፣ መሬት የረገጡ፣ መከራ የተቀበሉ፣ በእሳት ውስጥ ያለፉ፣ ነጥረው የወጡ ሰዎች ናቸው። መንገድ ምን ማለት እንደሆነ የሚያውቁ ሰዎች ናቸው። ቤተ ክርስቲያን ውስጥ በማህበራችን ውስጥ ስፍራ ሊኖራቸው ይገባል። አንዳንድ culture ኦች በጣም ደስ ከሚለኝ ነገር አንዱ የሚገርመኝ ነገር ትውልዱን ቁጭ አድርገው አይሁዶችም ያደርጉታል፣ ይመክሩታል። ስለ ሕዝብ፣ ስለ አምልኮ፣ ስለ ሕዝብ፣ ስለ አይሁዳዊነቱ፣ ስለ ፖለቲካው፣ ስለ አገሩ፣ ስለ ምንነቱ ቁጭ አድርገው ትውልዱን ያሰለጥናሉ፣ ይመክሩታል፣ ይመከራል። ከባባድ ነገር ውስጥ ሲገቡ ሰዎች ይጠራሉ። ያንን መንገድ የሄዱ ሰዎች፣ ልምድ ያላቸው፣ ኖረው ያሳዩ፣ ከዚህ በፊት ያደረጉ፣ መሬት የረገጡ ሰዎች ቁጭ ይሉና ምክር ይሰጣሉ። እያለን ያለው ምንድን ነው? እነዚህ አባቶች በእግዚአብሔር ፊት ዋጋ አላቸው። በማህበረሰብ ውስጥ ዋጋ አላቸው። በቤተ ክርስቲያን ውስጥ ዋጋ አላቸው። የነሱ ቦታ በትክክል ታውቆ ቦታቸው ላይ ተቀምጠው ተጽዕኖ ማምጣት ካልጀመሩ ትውልዱ ይስታል። ለምን መሰላችሁ? መጽሐፍ ቅዱስን ስላወቅን በቂ አይደለም። መኖር ማለት ምን ማለት እንደሆነ የሚያሳይ mentor ሲኖርህ ግን እሱ ሌላ ጉዳይ ይሆናል። አሰልጣኝ ሲኖርህ ግን ሌላ ጉዳይ ይሆናል። አይ አያስፈልግም፣ በቃ የእነሱ ጊዜ አብቅቷል፣ እኛ አሁን የኛ ጊዜ ነው ብለን የሄድን ሰዎች የቱ ጋር እንደሳትን እናውቀዋለን። አሁን ያለንበት ችግር አንደኛው መንስኤ መንገድ እንደዚህ አይደለም፣ ክርስቶስን መከተል ይሄ አይደለም፣ እግዚአብሔርን ማገልገል ይሄ አይደለም። እግዚአብሔር እውነት ነው፣ መንገዱ ይሄ ነው። ስለዚህ በዚህ በኩል ሂዱ ብሎ የሚያሰለጥነው ትውልድ ስፍራ ስላልተሰጠውና ተመልካች ስለሆነ እያወቅን የሳት ነው። ለዛ ነው ይሄ እግዚአብሔር ቃል እውነት ነው። መሳፍንት ምዕራፍ 2 ላይ ስትመለከቱ ኢያሱም በነበረበት ዘመን ሁሉ ለእስራኤልም ያደረገውን ታላቁን የእግዚአብሔርን ሥራ ሁሉ ባዩት ከኢያሱም በኋላ በነበሩ ሽማግሌዎች ዘመን ሁሉ ሕዝቡ እግዚአብሔርን አመለኩ። በኢያሱና በእነዛ ሽማግሌዎች ዘመን ሕዝቡ እግዚአብሔርን አመለኩ። እነዚህ ሽማግሌዎች ምንድን ነው ሲባል እግዚአብሔር የሰራውን ሥራ ስላዩ እግዚአብሔርን ማምለክ ማለት ምርጫ ሳይሆን የሕይወት ጉዳይ እንደሆነ፣ እግዚአብሔር እውነት እንደሆነ፣ ያለ እንደሆነ፣ አምላካቸው እንደሆነ ስላዩ፣ የእውነት አምላክ እንደሆነ ስላዩ እነሱ እግዚአብሔርን አመለኩ። ከነሱ የተነሳ ሕዝቡም እግዚአብሔርን አመለከ። ከዛ ዝቅ ይልና ኢያሱ ከሞተ በኋላ አባቶችም ሁሉ ወደ አባቶች ተከማቹ፣ ትውልድም ሁሉ ወደ አባቶች ተከማቹ ብሎ ከዚያም በኋላ እግዚአብሔር ለእስራኤል ያደረገውን ስራ ያላወቀ ሌላ ትውልድ ተነሳ ይላል። ቅድም በመግቢያ ላይ እንዳልኳችሁ በትውልዶች መካከል ያለው gap ሲበታተንና ሲበጣጠስ አሁን ያለው ትውልድ አደጋ ውስጥ የመግባት chance ኡ ሰፊ ነው። የእግዚአብሔር ቃል መጽሐፍ ቅዱስ በእጃችን ላይ ስለተሰጠን እና እጃችን ላይ ስላለ ወይ መኖሩ ብቻ በቂ አይደለም። ብዙዎቻችን ከብዙ ጥፋት የዳንነው ከኛ በፊት የሄዱ አባቶች ቁጭ አድርገው ደቀ መዝሙር ብለው ሌሎች ሌሎች ትምህርትን ስላስተማሩና ስላሰለጠኑን በየት በኩል መሄድ እንዳለብን ስለምናቅ መንገድ ስላሳዩን ከጥፋት አምልጠናል። አሁን ላለው ችግር፣ አሁን ላለው ጥፋት፣ አሁን ላለው ውድቀት አንደኛው መንስኤ ይሄ ነው። በአባቶችና በትውልዶች መካከል ያለው መያያዝ መበጠሱ ነው። እዚህ ጋር በፊት እግዚአብሔርን አመለኩ ይላል። ቁጥር 11 ላይ ዝቅ ብላችሁ አሁን ያለው ትውልድ ግን እግዚአብሔር ለእስራኤል ያደረገውን ስራ ያላወቀው ትውልድ ግን በኣልን አመለከ ነው የሚለው። በፊት የእግዚአብሔርን ስራ ያዩት እግዚአብሔርን አመለኩ። አባቶች ሲከማቹ ግን ተከማቹ ካለ በኋላ እግዚአብሔርን ያላወቀ ትውልድ ተነሳ ይላል። Why? እንዴት ነው እግዚአብሔርን ላያውቅ የቻለው? አባቶች ስራቸውን አልሰሩም እንዴ? አላስተማሩትም እንዴ? አላሰለጠኑትም እንዴ? ኖረውና አምልከው እግዚአብሔርን ማምለክ ምን እንደሆነ አላሳዩትም እንዴ? ምንድን ነው የተፈጠረው? እንዴት እግዚአብሔርን የማያውቅ ትውልድ ተነሳ? እነሱ በሕይወት እያሉ ምንም አልሰሩም ማለት ነው። በትውልዶች መካከል ያለው ነገር ሲበጠስ የሚፈጠረው ይሄ ነው። ደፋር ትውልድ፣ እግዚአብሔርን የማይፈራ፣ ለቃሉ ክብር የሌለው፣ ወንጌልን መነገጃ መሸቀጫ ያደረገ፣ ቃሉን የሚወረውር ተሳዳቢ ኃይለኛ ትውልድ የሚነሳው መንገድ የሚያሳየው ያ ነገር ምን ማለት እንደሆነ በሕይወት ኖሮ የሚያሳየው ያ ትውልድ መስራት የሚገባውን ስራ ካለመስራቱ፣ መስራት አለመቻሉ አንደኛ ምክንያቱ ሊሆን ይችላል። አልፈልግም አልሰማም የሚል አሁን እኛ ያለነው የሚመስል ትውልድ ሆኖ ሊሆን ይችላል። ብቻ በዚህ በሁለቱ ትውልዶች መካከል የነበረው ሰንሰለት ተበጥሷል። ስለዚህ እነዚህ ሰዎች ካለፉ በኋላ ቀጣዩ የመጣው ትውልድ አስፈሪ ነው፣ ሄዶ ባኦልን አመለከ ይላል። ይሄ የእግዚአብሔር ቤት የእግዚአብሔር ቤት ነው። ሕግና ስርዓት አለው። እግዚአብሔር ነው የምናወራው፣ ስለ እግዚአብሔር ነው። በዘመኑ ውስጥ ሁሉ እግዚአብሔር አገልጋዮችን እንደሚያስነሳ ሁሉ እነዚህም አባቶች በአንድ ወቅት አገልጋዮች አድርጎ ዘመኑን የሚዋጁ ሰዎች አድርጎ አስነስቷቸዋል። ዘመናቸውን ከዋጁና ሌላ አዲስ ትውልድ ሲነሳ ደግሞ መካሪና አሰልጣኝ mentor አድርጎ አስቀምጧቸዋል። ከነዚህ ሰዎች በጣም ብዙ ብዙ የምንወስደው የምንማረው በሕይወታችን ውስጥ ሊኖሩን የሚገቡ ነገሮች አሉ። አሁን ስህተት ውስጥ የገባንበት አንደኛው ምክንያት ልክ እንደዚህ በአባቶችና በትውልድ መካከል ያለው ሰንሰለት ስለተበጠሰ ነው። የግድ ነው። እነዚህ ሰዎች ምስክሮች ናቸው። አሁን ግን ሰሚ ማን ነው? ማን ነው የሚሰማ? ማን ነው የሚያዳምጥ? ልብ የሚል? ስለዚህ አባቶች ድርሻ አላቸው። እንደ አብርሃም የማስተማር፣ የማሰልጠን፣ የማስታጠቅ፣ የመምከር፣ የመመለስ፣ የመገሰጽ፣ መንገድ ውስጥ የማስገባት ድርሻ አላቸው። ካሌብ መሳፍንት ምዕራፍ 1 ላይ ስትመለከቱ የመጀመሪያው ጦርነታቸው ላይ በቃ ማን ይወጣልናል ካሉ በኋላ ይሁዳ ይውጣ ብሎ እግዚአብሔር ከነገራቸው በኋላ ወደ አንድ ከተማ እነ ካሌብ ጦራቸውን ይዘው ይሄዱና ካሌብ አንድ ጥያቄ ይጠይቃል። ካሌብ ማለት ኢያሱን ያንን የኤናቅን ልጆች የሚኖሩበትን ተራራ እኔ ነኝ የምወርሰው፣ የኤናቅ ልጆች ትልልቆቹ በጣም የሚያስፈሩት ኃይለኞቹን እኔ ነኝ የምወጋቸው ብሎ ማንም የማይደፍረውን ነገር የደፈረ አርበኛ ጦረኛ ነው፣ ጀግና ሰው ነው ካሌብ። እዚህ ጋር ሲመጣ ካሌብ ማኖችን ከተማ የሚይዝ ብሎ ይጠይቃል። መሳፍንት ምዕራፍ 1 ቁጥር 11 ላይ ወደ ዳቤር ሰዎችን ከዚያም ወደ ዳቤር ሰዎች ሊወጋ ሄደ። አስቀድሞ የዳቤር ስም ይልና ቅሪያት ሴፈር ነበረ። ካሌብም ይችን ከተማ ለሚይዝና ለሚመታና ለሚይዝ ልጄ አክሳን አጋባዋለሁ፣ የካሌብም ታናሽ ወንድም የቄኔዝ ልጅ ጎቶንያል ያዛት ብሎ ይናገራል። አሁን ካሌብ ምንድን ነው ያደረገው? ማን ነው የሚይዛት ብሎ ሲናገር ለምን እሱ ሄዶ አይዛትም? ፈራ እንዴ? ደነገጠ? የዔናቅን ልጆች የመታ ሰዎች ይችን ከተማ መያዝ አቃተው? ፈራ? ያንም ማድረግ ስለፈራ አይደለም፣ የሚቀጥለውን ትውልድ ማስነሳት ስለፈለገ ነው። መድረክ ነው የፈጠረው፣ environment ነው የፈጠረው፣ platform ነው የፈጠረው። የሚቀጥለው ጦረኛ፣ የሚቀጥለው የእስራኤል አዳኝ፣ የሚቀጥለው ለእግዚአብሔር ሕዝብ የሚዋጋ መሪ መነሳት እንዳለበት ስላወቀ ይህንን እድል ነው የፈጠረው ካሌብ። ይሄ አባቶች ድርሻ ነበረ። አባቶች መስራት በቤተ ክርስቲያን ውስጥ መስራት የሚገባቸው ድርሻ ይሄ ነበረ። ቅድም እንዳልኳችሁ አንድ ሰው 50 60 ዓመት አንድ ቦታ ላይ ተቀምጦ እኔ ሲሄድ ከኔ በኋላ ተክቶ በደንብ በተሻለ ሊሰራ የሚችል ማን ነው ብሎ ፈልጎ የማስነሳቱ ነገር ብዙ ጊዜ ይዘነጋል። የለም፣ አታዩትም። ዛሬ ነው የሚታየው። እኔ ያለሁ በቃ ከዛ በኋላ አያገባኝም የሚል ምንም ኃላፊነት የጎደለው ስራ ነው የሚሰራው። ስለዚህ አባቶች ትውልድንም የማስነሳት ግዴታ አለባቸው። የማስተማር፣ የማስታጠቅ፣ መድረክን የመፍጠርና ከዚህ በኋላ የሚመጣውን ጦርነት የሚዋጋውን ትውልድ የማስነሳት ግዴታ አለባቸው። ካሌብ ያንን ያደረገው ምዕራፍ 3 ላይ ስትሄዱ የመጀመሪያው የእስራኤል አዳኝ ሆኖ የተገለጠው ጎቶንያል ነው። መሳፍንት ምዕራፍ 3 ላይ በቃ እስራኤልን ለማዳን ብድግ ያለው ይኸው ልጅ ነው፣ ይኸው ወጣት ነው። በትውልዶች መካከል ያለው ቀጣይነትን ያለው ነገር ከሌለ ይሄ አዲሱ ትውልድ ይስታል። በዚህ ዘመን እግዚአብሔር ያስነሳችሁ አገልጋዮችም ከእናንተ በኋላ ለሚመጣው ትውልድ ማሰብ አለባችሁ። ድርሻ እንዳላችሁ ማወቅ አለባችሁ። እናንተ ሄዳችሁበትን መንገድ ገና ያልሄደ ትውልድ ስለሆነ አስቀድሞ እሳት ውስጥ ገብቶ እንዳይጠፋ፣ አስቀድሞ ስህተት ውስጥ እንዳይገባ፣ ስህተት ውስጥ ሊጨምሩ የሚችሉትን ነገር identify እያደረጋችሁ እያሰለጠናችሁና እያበቃችሁ መንገዱን ጠብቆ እንዲሄድ የማድረግ ግዴታ አለባችሁ። በትውልዶች መካከል ቀጣይነት ያለው ስራ እንዲሰራ የእግዚአብሔር ሐሳብ ነው። ጳውሎስ ጢሞቴዎስን ምዕራፍ 3 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 10 ላይ አንተ ግን ይላል ትምህርቴን፣ አካሄዴን፣ ሐሳቤን፣ እምነቴን፣ ትዕግስቴን፣ ፍቅሬን፣ መጽናቴን፣ ደስታዬን፣ ስደቴን፣ መከራዬን ተከተልክ ነው የሚለው። ጢሞቴዎስ ጳውሎስን ተከተለው። የተከተለው በእነዚህ ነገሮች ነው። በእምነቱ፣ በፍቅሩ፣ በመከራው፣ በስደቱ፣ በመጽናቱ፣ በእነዚህ ነገሮች ጢሞቴዎስ ጳውሎስን ተከትሎታል። ሐዋርያው ጳውሎስ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ ካለ ሰው ጳውሎስን ወይም ጢሞቴዎስ ጳውሎስን መምሰል ከቻለ ባጭሩ ክርስቶስን መምሰል የቻለ ሰው ነው። እዛ ግን እንዲበቃ ያደረገው ሐዋርያው ጳውሎስ ነው። እንዲከተል ያደረገው የእውነት መንገድ ላይ፣ የጽድቅ መንገድ ላይ፣ የእምነት መንገድ ላይ፣ የፍቅር መንገድ ላይ ወስዶ የተከለውና እንዲራመድበት ያደረገው ግን ከላይ ሆኖ አባቱ ጳውሎስ ነው። በእምነትም ልጄ ለሆነ ለጢሞቴዎስ እያለ ነው የሚጠራው። በትውልዶች መካከል ቀጣይነት ያለው ስራ መሰራት አለበት። አባቶች የማስተማር፣ የማሰልጠን፣ የማብቃት፣ የማዘጋጀት፣ እድል የመፍጠር ግዴታ አለባችሁ። የመምከር፣ ትውልዱ እንዳይስት የመመለስ ስልጣንም አላችሁ። ትውልዱ ደግሞ የመቀመጥ፣ የመስማት፣ የመመለስ፣ የእርቅ ልብ፣ የመቀበል ልብ፣ ሰሚ የሆነ አዳማጭ የሆነ ልብ ሊኖረው ይገባል፣ ይጠበቅበታል። የነሱ አለመኖር፣ የአባቶች አለመኖር ቀላል አይደለም። እስራኤልን ዋጋ አስከፍሎታል። አንድ ሙሉ ትውልድ እንዲጠፋ ሆኗል። ባውላ መላኪ ትውልድ እንዲፈጠር ሆኗል። ቅድም እንዳነበብነው ዋጋ አለው፣ የሚያስከፍለን ዋጋ አለው። ስለዚህ ወገኖች ሆይ እናስብበት። ዛሬ በቤተ ክርስቲያን ደረጃ ሊሆን ይችላል፣ በቤተሰብ ደረጃ ሊሆን ይችላል፣ በማህበር ደረጃ ሊሆን ይችላል። መንገድ የሄዱ፣ ዋጋ የከፈሉ፣ መከራ የተቀበሉ፣ እነዚህ ነጥረው የወጡ፣ በእግዚአብሔር ቤት ውስጥ ለረጅም ዘመን ኖረው አገልግለው ብዙ ነገር ብዙ እሳት ውስጥ የሄዱ፣ የእግዚአብሔርን ክንድ የእግዚአብሔርን ማዳን ያዩ፣ ጽድቁን ፍርዱን የቀመሱ የተለማመዱ እነዚህ አባቶች በእግዚአብሔር ፊት ዋጋቸው ትልቅ ነው። እኛ እንደ አንድ እንደ ትንሽ ነገር corner ላይ አስቀምጠን እንደምንጠላቸው አይደለም። ሰው በባህሉ እንኳን ትልልቅ ሰው ሽማግሌ እናቶችን አባቶችን ያከብራል። ምከሩን ብሎ ይሰማል። መርቁን ብሎ እንኳን ይሄዳል። እነዚህ በጣም ብዙ ብዙ በሕይወታቸው ያሉ እናት አባቶች እኛ ጋር ያሉ ምን ያህል መስመራችንን ጠብቀን ምን ያህል በሕይወት መንገድ ላይ ጸንተን እንድንቆም ትክክለኛውን አቅጣጫ እንድንጨብጥና በዛ ላይ እንድንቆም እንድንሄድ ይረዱን ይሆን? በእኛና በእነሱ መካከል ያለን relationship ምን ይመስላል? እስቲ ራሳችንን እንመዝነው። ቤተ ክርስቲያን፣ ቤት፣ ማህበረሰብ ራሱን check ያደርግ። እግዚአብሔር ቀጣይነት ያለው ስራ መስራት ይፈልጋል። አባቶች ኃላፊነት፣ ትውልዱም ኃላፊነት አለበት። የመስማት፣ የመቀበል፣ የመታዘዝ፣ እነሱም የማስተማር እንደ አብርሃም የማብቃት እንደ ካሌብ platform እድል በመስጠት የማዘጋጀት ኃላፊነት አለባቸው። እንደ ሐዋርያው ጳውሎስ ጢሞቴዎስን እንዳሰለጠነው የማብቃት፣ የማስተማር፣ የመምከር፣ የመገሰጽ፣ መንገድ ላይ የማቆም፣ የመትከል፣ በጽድቅ እንዲራመድ የማድረግ ግዴታ አለባቸው፣ ይጠበቅባቸዋል። ትውልዱስ የመስማት፣ የመቀበል፣ የመታዘዝ ግዴታ አለበት። እንደፈለግን እንድንሆን እግዚአብሔር አልጠራንም። ሕግና ስርዓት አለው። በእግዚአብሔር ቤት ውስጥ መኖር እንዴት እንደሚገባህ ስመጣ አስተምርሃለሁ ነው ያለው። ሕግና ስርዓት አለው። ቤት ውስጥ እንዴት መኖር እንዳለብን እግዚአብሔር እንድናቅ ይፈልጋል። እግዚአብሔር በዚህ መልእክት አንዳንዶቻችንን ነክቷል፣ ተናግሯል ብዬ ተስፋ አደርጋለሁ። በሚቀጥለው ጊዜ በሌላ ዝግጅት እስክንገናኝ አብሬያችሁ የነበርኩት ወንድማችሁ መሐሪ ነኝ። ደህና ቆዩልኝ።